አይናቸውን በጨው አጥበው አጸያፊ ተግባር።
ኧረ ጌታን ነው በቃ ይቀፋል።
ትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው።
ልጅቷ በቀፈፈኝ በጣም ያስጠላል ስትላት ምን አለቻት? እንዴ ምን ችግር አለው? አንቺም ትወጂኛለሽ እኔም እወድሻለሁ።
የሴት አብዮት አስነስተው ፌሚኒስት ምናምን የሚጫወቱት ወይ ከሴቶች ጋር ሌላ ግንኙነት አለ።
ቤተሰቦች ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። ወደ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሳምንቱ እንዴት አለፈ? እግዚአብሔር ይመስገን። በዚህ ሳምንት ምን ተሰማ የሚለውን ነው እንግዲህ በዚህ ቪዲዮ የማስቃኛችሁ። እንደተለመደው like እያደረጋችሁ ሀሳባችሁን ደግሞ በትህትና በጨዋ ደም እንደተለመደው የአሽሩካ ቤተሰቦች ሀሳባችሁ እንድትሰጡ እጋብዛለሁ። ቀጥታ ወደ ቪዲዮ ነው የማልፈው። ለዛሬ ጥያቄ አምጥቼላችኋለሁ። መልስ የምትሉትን ከሀሳባችሁ ጋር comment አድርጉልኝ። አመሰግናለሁ። ጥያቄው ኢትዮጵያውያን ይሄ ፌሚኒዝም የሚባል እንቅስቃሴ አያስፈልገንም? ያስፈልገናል? አንድ ቁጥር አዎ ፌሚኒዝም እንቅስቃሴ ያስፈልገናል የምትሉ አንድ ቁጥር comment አድርጉልኝ። ሁለተኛ አይ ፌሚኒዝም የሚባል እንቅስቃሴ አያስፈልገንም። ሶስተኛ ፌሚኒዝም ያስፈልገናል ግን ድንበሩን መለየት ያስፈልገናል የምትሉ፣ አራተኛ ፌሚኒዝም የሚባለው አይመለከተኝም የምትሉ አራት ቁጥርን comment እንድታደርጉ በትህትና ጠይቃለሁ። ወደ ሀሳቡ እንቀጥላለን። አንዛዘውታ ጥያቄው ግን ማሳጠር አልቻልኩም። እሺ እንቀጥል። በዚህ ሳምንት በጣም አነጋጋሪ ከነበሩ ጉዳዮች መካከል ማህበራዊ ህይወት ላይ እንግዲህ ህይወታችን ላይ የሚያጠነጥን ጉዳይ ነው። የፌሚኒዝም የሴቶች እንቅስቃሴ ተብሎ ግብረ ሰዶማዊነት ጋር የመነካካት አጀንዳ እየታየበት ነው በሚል የተነሳ ጉዳይ አለ። አንድ ታዋቂ ከዚህ ጋር የፌሚኒዝም እንቅስቃሴ ከምታደርግ እህታችን ጆርዲ የተባለች እሷን ብዙ ከዚህ ጉዳይ ጋር አነጋጋሪ ሆናለች ከቅርብ ጊዜ ወዲህ እና ምንድን ነው የሚለውን እንመልከት እስቲ። የወጣ ቪዲዮ አለ። ከዛ ጋር ተያይዞ ትችትም ነቀፋም ድጋፍም ተቃውሞም የተነሱ ጉዳዮችን እንመለከታለን። ይሄ ቪዲዮ ግን በተለይ ትንሽ ህጻናት የሆኑ እንዲመለከቱት አልፈልግም። ከ18 ዓመት በላይ የሆኑ ቢቻል ቢመለከቱት ጥሩ ነው። ትንሽ sensitive ጉዳይ ስለሆነ ማለት ነው። አዎ ቀጥታ ወደ ቪዲዮ ስናልፍ
አንቺ ይረፍ ይረፍ ሌላ ክርስቶስን እንዴት ተከትቻለሁ ይሻላል። እንታይ ልንገርህ? ኧረ ጌታን ነው በቃ ይቀፋል። ያክ
Why not? ቆይ you like me, I like you.
እና አሉለታ
ይሄ ነው እንግዲህ ቪዲዮ። ይሄ ቪዲዮ ነው እንደተመለከታችሁት በጣም አስነዋሪ፣ ያው ጉዳዩን ለመነጋገር እንጂ እዚህ ጋር መጥቶ ለማሳየትም በጣም አስነዋሪ የሆነ ቪዲዮ ነው። ይቅርታ አድርጉልኝ ይህንን ቪዲዮ እዚህ ቻናል ላይ አምጥቼ ስላሳየዋችሁ በቤታችሁ እንደዚህ አይነት ነገር እኔንም ቻናል የማይመጥን ስነ ልቦና ኢትዮጵያን ስነ ልቦና የማይጠብቅ ቪዲዮ ስለሆነ ማለት ነው። ነገር ግን ማንሳት አለብን። ለምን እነዚህ ሰዎች ደግሞ እችን ትሰሟታላችሁ፣ ጨው አይናቸውን በጨው አጥበው እያየን ያለነውን እየሰማን ያለነውን የአጸያፊ ተግባር አላደረግንም፣ አልሰማንም፣ አላየንም የሚል አይነት ነገር እያነሱ ነው።
የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም፣ ወደፊትም አላስባትም፣ አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው።
ተቀባይነቷን እንዳታጣ ማድረግ ያለባት በቃ አይኗን በጨው አጥባ ዋሽታ ምን ብላ ሞራልም የለም በቃ የሆነ ደጋፊም አላት። ያንን ደጋፊ ያሳሳተችውን ቆም ብሎ የታየ የተሰማ ያለውን ነገር ማሰብ አይችልም ነው እንግዲህ ስድብ ነው ራሱ። እና እነዛ አይነት ሰዎች ይኖራሉ። በቃ ንቀትም ነው ይዤ እሄዳለሁ በሚል ነው ወጥታ እንደዚህ ስትናገር ምንሰማት። እያየን ያለነውን ነገር እየሰማን ያለነውን ነገር እንድንጠራጠር ነው። ምንድን ነው በእውነቱ ሁሉም ቪዲዮ ስታዩት በቃ የሆነ ነገር ልጅቷ አይ ይሄ ነገር እኔ መውለድ እፈልጋለሁ እንደዚህ አይነት ነገር አልፈልግም ንስሐ ገብቼ እንደዚህ ሆኜ ስትል የምትናገረው ራሱ ጸያፍ ንግግሮች እና ለቀልድ ነው ዩኒቨርሲቲ dorm ውስጥ ነው ምናምን ጨዋታ ነው በሚል ደግሞ እንትን የተባለውን ለማስተባበል የተካሄደበት ርቀት ደግሞ ስመለከተው እኔ በጣም አስገርሞኛል። ምን አይነት አይናውጣ አጸያፊ ዘመን ላይ እንደደረስን በእውነት እግዚአብሔር ከዚህ አይነት ክፉ ነገር ይጠብቀን። ተያይዞ ታዲያ የተነሱ ጉዳዮች ምንድን ናቸው? የመጀመሪያው ይሄንን ያው ማውገዝ ውስጥ ነው ሰው የገባው፣ ከባህላችንም ከሃይማኖታችንም ጋር አይሄድም። ስለዚህ ይሄንን አይነት ተግባር የተመለከትንበት እጅግ አጸያፊ ነው፣ አስነዋሪ ነው የሚል ነገር ነው ሰው ሀሳቡን የሰጠበት። በሁለተኛው በኩል ደግሞ የተነሱ ሀሳቦች አይ እነዚህ እህቶቻችን በተለይ ቺ ልጅ ስለ ሴቶች መብት ስለምትከራከር፣ ስለ ሴት ጥብቅና ስለቆመች ያው እንቅስቃሴዋን ለማዳከም ሆን ተብሎ ስለ እሷ የእሷን ስም ለማጥፋት ነው የተባለ ጉዳይም አለ። አስቂኝ ነው ይሄ ሀሳብ፣ ቢሆንም ያው የተባለውን ለማንሳት ነው። ሶስተኛው ደግሞ በርቺ፣ ተመንደጊ፣ በዚሁ ቀጥይ የሚልም ሀሳብ ያነሱ ሰዎች አሉ። የመጀመሪያው እንመልከት። ምንድን ነው ተቃውሞ? ፓስተር ቸሬ እስቲ ከዚህ ጋር ስር መሰረቱን የተናገረበትን ሀሳብ ላስደምጣችሁ።
የሴት አብዮት አስነስተው ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው አንደኛ ወይ አላገቡ፣ ወይ አግብተው ፈተዋል፣ ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት፣ ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ?
ፓስተር ቸሬ በእርግጥ ስለ ውጪዎቹ ነበረ የሚያወራው፣ ፌሚኒዝም የሚባሉት፣ እና ሀገራችን ውስጥም ያው ተግባሩን እያየነው ነው ማለት ነው። So እነዚህ ሰዎች ሄደው ሄደው ወደዛ አይነት ነገር ውስጥ፣ ተግባር ውስጥ እንደሚገቡ
ንስሐ ገብቻለሁ እንዴት ይቀፋል አለቻትኝ እኮ። ከልጅቷ ለልጅቷ እኛ እናቅልሻለን እያላችኋት እኮ ነው። ይቀፋል አለቻት። የሆነ ሰው ሁለት ሰዎች የሚያደርጉትን conversation የአንደኛውን አይን አይተሽ ሊገባሽ ይገባል ስለምን እየተወራ እንደሆነ። Okay፣ ማንም ከእናንተ ያነሰ እውቀት ያለው ሰው የለም። Western ኖርሽ፣ ገሃነም ኖርሽ፣ ገነት ኖርሽ፣ it's not our business። ከእናንተ ያነሰ እውቀት ያለው የለም። Okay፣ ልጅቷ ብቀፈፈኝ በጣም ያስጠላል ስትላት ምን አለቻት? እንዴ ምን ችግር አለው? አንቺም ትወጂኛለሽ እኔም እወድሻለሁ። መውለድ እፈልጋለሁ እኮ አለቻት። Sperm ኡ ምን ችግር አለው? ይመጣልሻል፣ ትጠጪዋለሽ አለቻት። እዚህ ላይ ምንድነው excuse የምትሰጪኝ? ምን እያልሽኝ ነው? ምንድነው የምትከራከሪ? ሌላውን ታዩ፣ text ኡን ታዩ።
እንዴ ፊት ለፊት ኧረ በስመ አብ። ለማንኛውም የስራቸው ባህሪ መዋሸት ነው። ያዩ እርኩሰትን እያዩ ምን ችግር አለው፣ ኧረ እሷ መብቷ ነው የሚሉ ደግሞ አካሎች ተነስተዋል። እና በዚህ ደግሞ የምታዩት ምንድን ነው? ብዙሀን እንደተበከሉ ነው። ብዙሀን ተበክለዋል። እና እኔ የምፈራውን መሰላችሁ generation ልጆቻችሁን
አብዛኛው እየተቃወመ ነው። አንዳንዶች ደግሞ ያው መብቷን የፈለገችው ማድረግ እስከሚል፣ አይ እዛ ነገር ውስጥ ብትሆንም እንኳን መብቷ ነው እስከ ማለት የደረሱ ሰዎች እንዳሉ ነው። እና ይሄ social media ው ህብረተሰባችን ወዴት እየሄደ እንደሆነ እንድትመለከቱት፣ የሃይማኖት አባቶች አላችሁ፣ responsibility የሚመለከታችሁ ደግሞ እናት አባቶች፣ ወላጆች አላችሁ፣ ወጣቶች። ስለዚህ ይሄ ጉዳይ ጥንቃቄ የሚያስፈልገው እንደሆነ ትኩረት እንድሰጡበት ነው።
ኢትዮጵያ ፌሚኒስቶች የመጨረሻ ከነሱ ጋር ያለኝን ነገር ያቆምኩበት፣ የመጨረሻ ከነሱ ሀሳብ እንደወጣና የመጨረሻ በቃ እነዚህ ሰዎች አላማቸው ሌላ ነገር ነው ብዬ ከነሱ ጋር ያለኝን ነገር ማቆም የጀመርኩበት ትልቁ ምክንያት እማማ ፊሽካ የምትባለው ሴትዮ፣ እዚህ ከታች ያረኳ ሴትዮ ምን አለች? አንድ ጊዜ የኔ ፈጣሪ ሴት ናት አለች። የኔ ፈጣሪ ሴት ናት።
ስለዚህ የኔ ፈጣሪ ክብሯ ይስፋ የምለው፣ ሁሉም በእርሷ ይሆናል የምለው ማናት? Thanks.
አያችሁ አይደል? ምን አለች እማማ ፊሽካ? የኔ ፈጣሪ ሴት ናት፣ እኔ ከማህፀን የተገኘሁት እና ፈጣሪ ክብሯ ይስፋ ያለች ቀን በቃኝ።
አስቡት እንግዲህ ለሴት ክብር ስጡ በሚል ተነስተው ነው እንግዲህ የት እንደደረሱ። ሴት የፈጣሪ ጾታ እንኳን ሴት ነው የሚል፣ በእውነት ለቃላችን እንኳን እግዚአብሔር ይቅር ይበለን። ምን አይነት ድፍረትና አስነዋሪ ነገር እንደ ውስጥ እንደገቡ፣ ምን አይነት አስተሳሰብ ውስጥ እንደገቡ ማለት ነው።
ሁለተኛ ነገር መጠበቅ አልነበረብኝም። ያ ሳይበቃችሁ ደግሞ አሁን ሙሉ የወጣውን መረጃ ለመሸፋፈን እየደበቀ እየጀመራችሁ ነው።
በነገራችን ላይ ሁለት ሶስት መረጃዎች ነው ከዚህ ጋር ተያይዘው የወጡት በዚች እህታችን ላይ። ምንም ሆነ ምን መረጃውን አሁን ማጣራት ምን ምናምን አያስፈልግም። ምንም ቢወጣ እነዚህ ሰዎች ከማስተባበልና አይናቸውን በጨው አጥበው ከመከራከር አይገደቡም። ምክንያቱም ሞራል እንዳይኖር የሚሰሩ ናቸው። ሞራልም የሌላቸው ሰዎች ናቸው። ማፈር የሚባልም አልፈጠረባቸውም። ነገር ግን የሚሰሩትን መልካም ነገር፣ በተለይ ለሴቶች የሚከራከሩትን እያከበርን እያደነቅን፣ እንደዚህ አይነት አስነዋሪ ነገር የሚሰሩትን ደግሞ መንቀፍ እና ስራቸውን መጸየፍ ያስፈልጋል። እና ልጆቻችሁን ከዚህ አይነት ነገር መጠበቅ፣ ወጣቶች ራሳችን ከእንደዚህ አይነት ነገር መጠበቅና መገደብ ያስፈልጋል የሚለውን ደግሞ ማስመር እፈልጋለሁ።
ፌሚኒስትነትን እቃወማለሁ። ፌሚኒስትነት መነሻው ለሴት ልጅ መወገን ወይም ማዘን ይመስልና ከዛ እየጠነከረ ሲሄድ ወንድን ልጅ ወደ ማንቋሸሽ፣ ሴትን ብቻ ከፍ ማድረግ፣ የወንድን negative ነገሮችን ብቻ እያነሱ ሴትን በቃ ለማግነን መሞከር ነው። ይሄ ልክ አይደለም። እንዳልኩሽ ነው። ተፈጥሮ ያልሰጠን ነገር ልናደርገው ልንሆነው አንችልም። ትግል ነው የሚሆንብን። ሴት በሴትነቷ ያላትን ነገር አክብራ፣ የምትሰጠውን ነገር እንዳላት አምና፣ አቅም እንዳላት አምና ስትኖር ምንም ትግል አያስፈልጋትም።
Feminism today, to me, is all about advantaging women at the expense of men. And it's become very much caught up in a demonization of males, presenting them always at a disadvantage. And I don't want to have any part of that.
አዎ፣ የዘንድሮ የአሁኑ ፌሚኒዝም እንግዲህ ነጮቹ ራሱ የሚናገሩት እቺ ሴትዮ ስለ ፌሚኒዝም እከራከር ነበርኩ ነበረ የምትለው፣ ሄዶ ሄዶ ግን ወንዶችን ወደ መጥላት፣ ወንዶችን ሰይጣናዊ ወደ ማድረግ ነው የመጣው የዘመኑ ፌሚኒዝም የሚባለው እንቅስቃሴ፣ እና በዚህ ምክንያት እቃወማለሁ የሚል አይነት መልእክት ነው እያስተላለፈች ያለው። እንግዲህ ፌሚኒዝም በሚል መነሻ እኛ ሀገርም ወዴት እየተሄደ እንደሆነ ፍንጩን እየተመለከትን እንገኛለን። እና ያው የፌሚኒዝም እንቅስቃሴ በሚል ትውልዱን እያሳሳቁ ከዚህ በፊትም አቅርቤላችኋለሁ። እነሱም በግልጽ ሲናገሩት ነበረ። ሃይማኖትን ሴቶች የሚጎዳ ስለሆነ ከዛ ውስጥ ማውጣት አላማ አለን፣ ይሄ ስነ ስርዓት ወግ የሚባለውን ነገር መጣስ አለብን የሚል እንደዚህ አይነት ትምህርቶች ሲያስተምሩ ነበረ። ዛሬ የምንመለከተው እነዚህ ሞራል የሌላቸው፣ ራሳቸው ውሸት የተሞሉ፣ ሀሰተኛ ነገር፣ አይናችን የሚያየውን ነገር ለመካድ የሚሞክሩ፣ ማንነታቸውን የዘነጉ ሰዎች ናቸው። በታዋቂነት ስም ደግሞ ህዝቡን ለማሳሳት እየተሄደ ያለበት ርቀት እንግዲህ ብዙ ሰው እየተቃወመው ነው። አንዳንዶች ግን አስነዋሪ በሆነ መልኩም አስደንጋጭ በሆነ መልኩም ሲደግፉት፣ ሀሳብ ሲሰጡ፣ እንዲያውም የፈለጋትን ማድረግ ትችላለች የሚል አይነት አመለካከት ውስጥ የገቡ አሉ already። ምክንያቱም ይሄ my body ምናምን፣ ይሄ የፈለግኩት ሰውነቴ እንደፈለግኩት አደርገዋለሁ የሚል የምዕራባውያን አስተሳሰብ የሚያራምዱ ሰዎች አሉ አንዳንዶች። ሁሉም ምዕራባውያንም ይህንን አስተሳሰብ አይደግፉትም። የትራምፕ አስተዳደር መጥቶ ያደረገውን ነገር በአሜሪካ የምንመለከታቸው ነገሮች ናቸው። ሄዶ ሄዶ ይሄ ግብረ ሰዶማዊነት ነገር በቃ እጅግ አስቸጋሪ ውስብስብ ነገር ውስጥ የሚከታቸው እንደሆነም ተመልክተውታል። So ይሄንን በፌሚኒዝም ስም ኢትዮጵያውያንን ማጥመቅ አይቻልም፣ አስነዋሪ ነው። ሀሳቡን እንቃወመዋለን ነው፣ መብታችን ነው። ከሃይማኖታችን ከስርዓታችን ጋር የማይሄድ ነገር የመቃወም መብት አለን። So አንቀበለውም ነው። የትም ሀገር ላይ ብንሆን ይህንን ሰው የሚጭንብንን ሀሳብ አንቀበልም ማለት መብት አለን። ይሄ ሰብአዊ መብታችን፣ ፍላጎታችን፣ መብታችን ነው። ማንም የሚያስገድደን ሰው የለም ማለት ነው። So ይሄ ነው እንግዲህ እየተሰማ ያለው። ጠቅለል ሳደርግላችሁ ጠብቁ ጠብቁ። ሃይማኖት አባቶች እንግዲህ እየተሰማ ያለው ነገር ይሄ እዚህ ጋር ደርሰናል። ትውልዱ፣ ወጣት ወላጆች social media ላይ ምንድን ነው የሚመለከቱት ልጆቻችን የሚለውን ነገር መጠበቅ ያለባችሁ ከምንድን ነው? ተመልከቱት። እንግዲህ ይህንን እየተመለከቱ ነው እንግዲህ ልጆች ቁጥጥር ካላረጋችሁ፣ ወጣቱ እድሜ ገድባችሁ ማታሳዩት ከሆነ so social media ድንበሩ ወዴት እየሄደ እንደሆነ እንመለከታለን። መጨረሻ ግን ይሄ ስለ ሴቶች መከራከር፣ ሴቶች ተደፈሩ፣ ሴቶች በግፍ ተገደሉ፣ በድሮን ተገደሉ፣ ተደፈሩ የሚባለውን ነገር አገራችን ውስጥ በእውነት ሕፃን ሄቨን ጀምሮ ሴቶች ላይ ቀጥታ ደግሞ ትላልቆቹም ላይ ሕፃናት ጭምር የሚደርሰውን ነገር ደፈራ አዛውንት ምን የሚመስል ሽማግሌ የሚያክል ሽማግሌ ህጻናት ሲደፍር ምናምን እንደዚህ በጣም ለጆሮ የሚሰቀጥጡ ብዙ ነገሮች የሰማንበት ነው። ይሄን እንቃወማለን፣ ምንም ጥያቄ የለውም። ግፍና በደል እንደዚህ አይነት ነገር ሲደርስ እየተቃወምን ነው። እኔም እንደምታውቁት ለብዙሃኑ ድምፅ፣ ግፍ ለደረሰባቸው ድምፅ ስሆን ነው የምትመለከቱት። በርካታ ሰዎችም social media ን ተጠቅመው ለወገኖቻቸው ድምፅ እያሰሙ ነው። ሴቶች ላይ የሚደርሰውን ነገር እየተቃወሙ ነው። ሴት ልጅ አፈቅራታለሁ በሚል ቤቱ አስገብቶ መቀጥቀጥ ወንጀል፣ እጅግ አጸያፊ ነገር፣ ሴትን ልጅ አለማክበር አጸያፊ ነገር ነው እና በዚህ ስም ግን ተገልብጦ ወንዶችን ጥሉ፣ ወንዶች ደግሞ ሁሌ ግፍ የሚፈጽሙ ናቸው እና ወንዶችን በቃ ጥሏቸው የሚል አስተሳሰብ ውስጥ ደግሞ መግባት መታረም ያለበት ትክክል ያልሆነ አስተሳሰብ ነው የሚለውን ደግሞ እኔም ይህንን ማንሳት እፈልጋለሁ። እናንተም የተሰማችሁን ሀሳብ comment ብታደርጉ ደስ ይለኛል። በሳምንቱ የተነሱ ጉዳዮች ያልኳቸው በተለይ ይሄኛው ጉዳይ ትኩረት የሰጠንበት ጉዳይ ነበረ። ወደ ዩቱብ ቤተሰቦች ለዛሬ ያቀረብኩላችሁን ይመስል ነበረ። በቀጣይ አዝናኝ አስተማሪ የምላቸው ፕሮግራም እስከምንገናኝ ድረስ ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆን እንዲገጥማችሁ ኢትዮጵያ ኤርትራውያን እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።